አቅም አጣሁ ሆድ ባሰኝ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን።
አሁን ላይ የሀገሪቷ ዋነኛ ችግር ሁሉ ነገር የታይታ ሆኗል። ከፍ ካለው ከአንገብጋቢ ጉዳይ ይልቅ ሁሉም ጊዜያዊ አጀንዳ ላይ ተንጠልጥሎ ስሙን ማስጠራት ይመርጣል። ለምሳሌ ከወራት በፊት አስጌ ዴንዳሾ ሴት ልጅ አታፈቅርም ብሎ ስለጻፈ እንከሰዋለን፣ ችሎት እናቆመዋለን ምናምን እያሉ እንደዛ ሲቀውጡት የነበሩት የሴት ጠበቃዎች ማህበር ይቺ ምስኪን ሴት ፍትህ እንድታገኝ ምን አደረጉ? መግለጫ ወጡ? ችሎቱን ተከታትለው ቅሬታቸውን አቀረቡ? ህዝቡ ተጽዕኖ እንዲያደርግስ አስተባበሩ? እስኪ ከኛ ምን የተለየ ነገር ነው ያደረጉት? ጉዳዩን ሁላችንም ማውገዝ ቢኖርብንም ይሄ ነገር ስራችን ነው፣ ጥቃት ለደረሰባቸው ሴቶች ፍትህ ማሰጠት የኛ ኃላፊነት ነው ብለው የተቋቋሙ ማህበራት ከኛ ያለፈ ድርሻ ሊወስዱ አይገባም ነበር ወይ? አሁንም የቀነኒ ጉዳይ ተከታትሎ ከዳር የሚያደርስ አካል ወይም ማህበር ከሌለ የዚች ልጅ የፍትህ ማግኘት ጉዳይ እዚሁ social media ላይ ተቀጣጥሎ እዚሁ ተዳፍኖ የሚቀር መሆኑ ግልጽ ነው። በተለይ በሴቶች ጥቃት ላይ እንሰራለን ብላችሁ የተደራጃችሁ ተቋሞችና ማህበሮች ከፈንድ በተጨማሪ መከራም ለመብላት ቆርጣችሁ በመነሳት ህዝቡን ከጎናችሁ በማድረግ ይቺ ሴት ፍትህ እስክታገኝ መሬት ላይ የወረደ ስራ ልትሰሩ ይገባል።
ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ።
የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ እጠይቃቸዋለሁ።
በምን አይነት ስቃይ ውስጥ እንዳለፈች ሁሉም ሰው አሁን ይበልጥ ስሜታዊ የሆነ እየጠየቀ እየመጣ ያለው ነገር ነው እና በጣም የምታሳዝን ልጅ ናት። በልጅነቷ ነው የተቀጠፈችው። አሳዛኝ ነው። እንግዲህ ነፍሷን ይማረው። የሞትን ሰው መመለስ ስለማይቻል ግን አንዳንዴ ሁለት ሞት የምንሞተው ሞት አለ። ሁለት ሞት፣ እህታችን ሁለት ሞት ነው የሞተችው። አንደኛ ሞታለች፣ በቃ normal ሞቱን። ሁለተኛ ሞት ግን ደምህን እንኳን በ at least መጠየቅ የሚችል ሰው መፈጠር አለበት። በተለይ ደግሞ በህይወት ላሉት ለቤተሰቦቿ ምን አይነት ስቃይ ነው? ምን አይነት እንቅልፍ አይተኙም። እስከዛሬ እንቅልፍ አልተኙም። በእርግጠኝነት በጣም ነው የሚጎዱት። አንዳንዴ የሞተ እንደው ማረፈ ይባላል እና ወላጆቻቸውን አስቡት። እኛ ሚዲያ ላይ ሆነን ነው እንዲህ የምናዝነው አይደል? ወላጆቻቸው እናት አባቷ ምን አይነት እንቅልፍ ነው የሚተኙት? እንዴት ብለው ነው የሚኖሩት? በዛ ላይ social media በራሱ ተጽዕኖ አለው። በየቀኑ ልጃቸውን ያሉ ብዙ ነገር ይባላል እና እቺ ልጅ በህይወት እያለች ምን አይነት ስቃይ እንዳሳለፈች በተለይ የትላንቱ ቪዲዮ እና ፎቶ በጣም ነው የሚገርመው። የሰው ልጅ እንደዚህ እንኳን አንዴ በጥፊ ተመቶ ስሜቱን ታውቁታላችሁ። ሰውነት እስኪበልዝ፣ አይን እስኪበልዝ፣ ከንፈር እስኪሰነጠቅ ምን አይነት ምት ተመታ ነው ብለን ማሰብ እንደ ሴት ልጅ እንግዲህ መቼም እቺን ልጅ ሴት ልጅ ከንፈሯን አትሰነጥቃት አይደል? ቀነኒም ሴት ልጅ ደብድባት አይደለም ከንፈሯ የተሰነጠቀው። ሴት ልጅ ደብድባት አይደለም አይኗ የበልዘው። Obvious ይሄ የወንድ ልጅ ነው እንደዚህ የሰነዘረው እንጂ ሴት ልጅ አይደለች። ይሄ ማስረጃ ምንም ምንም ምስክርም ምንም ምንም አያስፈልገው። እንደው ነፍሷን ይማረውና ባትሞት ቢባል እንኳን የዚች ልጅ በራሱ እኮ ተጠያቂ ያደርጋል ድብደባ በራሱ። እኛ ሀገር አንድ አስቀያሚ ነገር አለ። ወንድ ልጅ መደብደብ normal የባልነት መገለጫ፣ ሴት ልጅ ደግሞ መደብደብ፣ መቀጥቀጥ፣ ጥርሷ መውለቅ፣ መድማት የሴት ልጅ የጥሩ ሴት መለኪያ የኢትዮጵያዊነት ተብሎ ተሰይሟል። ብዙ ወንዶች በነገራችን ላይ የቀነኒ ብቻ ብዙ ሴቶች በየቤቱ የሚደበደቡ፣ የሚደሙ፣ ሰውነታቸው አካላቸው እንዳለ የበለዘ ጠባሳ በጠባሳ የሆነ በየቤቱ አለ። Even አይናገሩም። በነገራችን ላይ ተደብድቦ እንደዚያ ስቃይ እንኳ ደርሶባቸው ለቤተሰቦቻቸው መናገር እንደ ነውር ነው። ለምን ትዳርሽን ይባላሉ። እዛው ባልሽ ጋር ቻይ፣ እንደዚህ አትበይ፣ የቤትሽን ገበና ያዥ፣ እሺ በይ፣ ለምን እንዲህ ታደርጊያለሽ ስለምትባል ዋጥ፣ ስትመታ ዋጥ፣ ጓደኞቿ እንዲሰሙ አትፈልግም፣ ጎረቤት እንዲሰማ አትፈልግም። ያስገባና እንደ ሶኮ ጠቅጥቆ ወቅቶ ደብድቦ ምን አበልዞ ስትወጣ ምንድን ነው የምትለው ሴት? የኢትዮጵያ ሴት አይ እዚች ጋ እኮ እንትን ግርግዳ መቶኝ ነው እና መሬት እንትን ስሸከም መቶኝ ነው የሚሉት። አይናገሩ። በየቤቱ በርካታ ኢትዮጵያውያን ሴቶች እህቶቻችን በወንዶች ይደበደባሉ። ምናልባት የቀነኒ አሳዛኝ እንደዚህ ሚዲያ ላይም ስለምናውቃት ነው። ብዙ አሉ። ወጥታችሁ መናገር አለባችሁ። አንቺ በህይወት እስካለሽ ነው የአንቺ ቤት፣ የአንቺ ፍቅር፣ የአንቺ ትዳር የሚቆየው። የአንቺ እናት አባት ስለ አንቺ የሚያወሩት በህይወት እስካለሽ ድረስ ነው። አትሸወጂ። ዱላ ያለው ትዳር እንዳትኖሪ፣ ዱላ ያለው ፍቅር እንዳትኖሪ። ገደል ይግባ። ምንም አያደርግልሽም። አንድ ቀን እንደምትሞቺ አስቢ። ባትሞቺ እንኳን በስነ ልቦና ትጎጃለሽ። በአካልሽ እንዳለ ብዙ ነገር ነው የሚደርስብሽ። እና የዚች የቀነኒ እህታችን ጉዳይ በጣም የሚያሳዝን፣ ማስረጃ የማያስፈልገው፣ ህግ ካለ በስርዓት ፍትህ፣ በተለይ ለቤተሰቦቿ፣ ለእናት ለአባቶቿ እረፍት ነው። ለእኛ ዝም ብሎ ይመስለናል ፍትህ፣ ለእናት ለአባቶቿ ግን ቢያንስ ቁስል ላይ ነው ያሉት። እና ሁሉም ኢትዮጵያዊ በደንብ እየተባበረ እንዲህ አይነት ነገሮች እልባት እንዲያገኙ፣ ህግ ካለ ማለት እልባት እንዲያገኙ መጣር አለብን፣ መጮህ አለብን። ነገ በየቤታችን የሚገባ ችግር ነው። እህቶች ይኖሩናል፣ እናት አለን፣ ልጆች አሉን፣ የወለድን አለን። ነገ የልጆቻችን ዕጣ ፈንታ ምን ሊሆን እንደሚችል እርግጠኛ አይደለም። እና ነፍስሽን ይማረው። እኔ ሌላ ምን ልል እችላለሁ? አንዳንዴ እንደ ሰውኛ ምንም አታመጣም፣ ግን በጣም አግራሞት ነው። የዚች ልጅ ስቃይ በህይወት እያለች ምን አይነት ሲኦል ውስጥ ብትኖር ነው ብሎ ማሰብ ግን ይቻላል። እና ብሔር ሃይማኖት ሳትለዩ ሁሉም እንደ ሰብአዊነት የምትጮሁ እግዚአብሔር ይስጣችሁ፣ በቤታችሁም ሀዘን አይግባ። ሁላችሁም ይህን ነገር መጠየቅ አለባችሁ።
በዚች ፍትህ ባጣች ነፍስ ደሙ በልጆቻችሁ በልጅ ልጆቻችሁ እንዳይወርድ ተጠንቀቁ። ጥርሷን በቦክስ ካልተመታች እንዲህ የውስጥ ከንፈሯ አይቆስልም። አፍንጫዋ፣ አይኗ በልዟል። አይኗ አካባቢ አይነ ስቧ በቦክስ እንደተመታ ያስታውቃል። ያውም ሁለት አይኗ አካባቢ። ከዚህ በፊት ወጥቶ የነበረው ፎቶዋ ላይ ግራ ፊቷ በልዞ በጥፊ ተደጋግሞ እንደተመታች መገመት ይቻላል። ምናልባት እነዚህን ፎቶዎች ያነሳቻቸው አልፎ አየዋለሁ ብላ ይመስለኛል፣ ተቀደመች እንጂ። ጥያቄ ልጠይቅ፣ እንዲህ የቀጠቀጣት ማን ነው? መቼስ ሌላ ሰው ቢሆን ዜናው እንደ ደመና ይጎተት ነበር። ስለዚህ ራሱ አንዱዓለም ነው ብሎ ማሰቡ ከእውነት መራቅ አይሆንም። ለምንስ ዝም አለች? እሷም ዝም ያለችው ያው ታዋቂ ስለሆነ ስሙን እበክለዋለሁ ብላ ይሆናል። ባለጊዜ ነኝ ባይም ስለነበረ እያስፈራራትም ይሆን ይሆናል፣ ግምቴ ነው። ይህ ማስረጃ ብቻ እንዴት ለፍርድ ሂደቱ ውሳኔ ሳይታይ ቀረ? ሌላው ቢቀር ድብደባስ ወንጀል አይደለምን? እንዴት ሴት ልጅ በዚህ ልክ ትቀጠቀጣለች?
ይኸውላችሁ፣ እኔ 10 ዓመት ልጅ አለኝ እና ልጄ ሰውነቷ ላይ የሆነ ጠባሳ ሲኖር፣ ማለት የሆነ ነገር ጭሯትም ቢሆን ወድቃም ቢሆን ጉልበቷ ላይ የሆነ ነገር የተላጠ ነገር ሲኖር ምናምን አውቃቸዋለሁ። መቼ happen እንዳደረገ አውቃለሁ። በጣም ደግሞ visible ሆኖ እንዲህ የማየው ነገር ሲኖር እና የማላውቀው ነገር ሲኖር ምንድን ነው ብዬ እጠይቃለሁ። ከዛ በኋላ address አደርገዋለሁ immediately። ትምህርት ቤት መሄድ ካለብኝ መሄድ አለብኝ። ለምን እንደሆነ ማወቅ ካለብኝ ከአስተማሪዋ ሪፖርት የምፈልግ ከሆነ ደውላለሁ ትምህርት ቤት። You know what I mean? This is what we do because we need to protect, because that is the early sign። ይሄ መጀመሪያው sign ነው። ከዛ የባሰ ነገር ይመጣል። ይሄ obvious የሆነ ነገር ነው። So እዚች ልጅ ላይ የምታዩት ነገር፣ እች ልጅ ቀነኒ አዱኛ ትባላለች። ቀነኒ እንግዲህ ከፎቅ ላይ ተገፍትራ ይሁን በምን ምክንያት በማይታወቅ ሁኔታ እንደሞተች ሰምተናል። ግን sign ኦች አሉ። Physically abuse ትደረግ እንደነበረ የሚያሳዩ visible ራሷ post ያደረጋቸው፣ ይሄ ከራሷ page ላይ ነው download ያደረጉት። እነዚህ ምልክቶች ናቸው፣ ለመገደሏ ማሟሟቂያዎች ናቸው። እነዚህ ማሟሟቂያዎች ሲሆኑ እች ልጅ ሪፖርት አድርጋ ሊሆን ይችላል ከፖሊስ ጋር። ከዚህ በፊትም እንደዚህ አይነት case ኦች ስላሉ፣ ይሄ የተጠረጠረው ልጅ ከዚህ በፊት ብዙ አይነት case ኦች አሉበት፣ መሳሪያ በመምዘዝ በሌላ። How is that እነዚህ ነገሮች factor ሆነው case ኡን በደንብ ለመያዝ አስቸጋሪ ሆነ? ይህንን ያደረጉት ዳኞች እነማን ናቸው? እስቲ አውጧቸውና ፎቶቸውን አውጡና famous እናርጋቸው። ለምን ህጉ ሊሰራ አልቻለም? ገብቷቸዋል። እኛ እህቶቻችንን፣ ልጆቻችንን፣ ሚስቶቻችንን መጠበቅ አቅቶን እየገደልናቸው እንደገና ደግሞ ራሳችን መረጃ እያጠፋን፣ ራሳችን መረጃውን እያወሳሰብን በዚህ መልኩ መቀጠል የለበትም። የፈረደው ዳኛም እርግጠኛ ነኝ ወንድ ነው የሚሆነው። I mean ከወንዶች ጋር ጥላቻ አለ ምናምን እንዳትሉኝ ደግሞ፣ that's not the case here። ግን we should be more sensitive እና we should be more እንትን መሆን አለብን እንደዚህ አይነት case ላይ፣ ገብቷችኋል። እስከ መቼ ነው ሴቶች እንደዚህ unsafe ሆነው የሚኖሩት? እስከ መቼ ነው እየፈሩ የሚኖሩት? እስከ መቼ ነው እየተገደሉ የሚኖሩት? ወንድ አይገደልም ማለት አይደለም፣ ግን ይሄ በጣም የሚያሳዝን case ነው። እኔ ከመገደሏ ከምናምን early sign ኦቹ እያሉ መቆጣጠር የምንችለውን ነገር ባለማድረጋችን መሞቷ ነው የሚያሳዝነኝ። ገብቷችኋል? የሆነ ሰው መንግስትም ምንም መንግስት ኃላፊነት አለበት by the way ዜጎቹን የመጠበቅ። ያንን ስላልተወጡ ነው ልጅ የሞተችው እንጂ እነዚህ early stage sign ኦቹ በቂ ነበሩ እችን ልጅ ለማትረፍ፣ ግን አልቻልንም። ካልቻልንም በኋላ ደግሞ ድጋሚ ሌላ ሞት እየገደልናት ነው። በአንድ ወር ውስጥ በሰው ነፍስ የተጠረጠረ ሰው ነፃ ነው ተብሎ ሲለቀቅ ዝም የምንለው ነገር ልክ አይደለም። You know what I mean? ያስጠይቀናል። እንደው እንትን የማትፈሩም ቢሆን የሆነ ህሊናችሁ ሊጠይቃችሁ ይገባል። ምንም የምትፈሩት አካል ባይኖርም እናንተ መንግስት ባለስልጣንና የምትሉ ሰዎች by the way እንትን ነው፣ ጊዜ ቂጣ ነው፣ ይገለበጣል። ይህንን power የምታጡበት ጊዜ ሩቅ አይደለም። እንኳን እናንተ ኢህአዴግን በ27 ዓመት ውስጥ ጥሎት ሄዷል። It's not that far። ስለዚህ ነገም እናንተ ሰዎች የሚጸጽታችሁ ነገር አታድርጉ። ምንድን ነው ለምንድን ነው ይሄ ነገር እንዲሆነው በደንብ ፈትሹት። እቺ ልጅ ደሟ ደመ ከልብ ሆኖ መኖር የለባትም። ገብቷችኋል? ይሄ ደግሞ እንደዚህ አይነት ነገር የምታስቡ ሰዎች ማለት ነው፣ like I don't understand፣ ፍቅር የሚመስላችሁ ሰዎች፣ ሰው መደብደብ ፍቅር የሚመስላችሁ ሰዎች ፍቅር አይደለም እኮ፣ ይሄ እኮ insecurity ነው። በቃ ችግር አለባችሁ ማለት ነው። ስለዚህ ታከሙት። Okay፣ የሆነ እርዳታ አግኙ። This is crazy እኮ። በቃ like ሰው እስከ መግደል ደረጃ የሚወደውን ሰው እንዴት ይደርሳል? Like I don't get it እኮ።
የተጣመመው ፍርድ። እንዲህ አይነ ስቧን በቦክስ ለመምታት ከደፈረ ሌላ አያደርግም ብሎ ማሰብ የዋህነት ነው። የሚገርመው ግን እነዚህ ማስረጃዎች እያሉ እሱ እንኳን ሊፈረድበት ተሸላሚ ሆኗል። ግን በዚህ ግፍ ውስጥ እጃቸው ያለው ሰዎች ደሙ በልጅ ልጆቻቸው ድረስ እንዳያሳድዳቸው ፈራለሁ። የንጹህ ሰው ደም ይጮሃል። ዛሬ ስልጣን ላይ ሆናችሁ ፍትህን ብታጣምሟትም ከፈጣሪ ፍርድ አትድኑም።
ፍትህ ግን ይወጣል ከሰማይ አበጥሮ ሁሉን ከሚያይ፣ የጊዜ ጉዳይ እንጂ ሁሉ ነገር ከፍርድ ሚዛን የለም ይቀር ከፈጣሪ ወንበር ከሰማዩ መንበር ሳይታይ ከዙፋን የለም አንድም የሚቀር፣ ፍትህ ይወጣል ከሰማይ።